የሰው ልጅ ሁሌ እንትን አይደለም። ይሁን አንዳንዴ መንገዱ ይለያያል። እኔ ደግሞ ትንሽ busy የሚያደርጉኝ ነገሮች በዝተዋል። ለዛ ነው የጠፋሁባችሁ። ከቻልኩኝ እመጣለሁ፣ ካልቻልኩኝ አልመጣም።
ቤኪ ነው by the way፣ ሌላ ሰው እንዳትመስላቸው።
እኔ ነኝ።
ቤኪ ነኝ በል። እውነት ሌላ ሰው እንዳትመስላቸው። በጣም ብዙ ጊዜ ሆነ። አሁን ግን አችላትም። ትችላታለህ?
ትፈራለች፣ አልችላትም።
የእውነት ግን አሁን እኮ አይችልም።
እስቲ አንተ ሞክር። አንተ አሁን ከሱ
አንተ ትችላታለህ።
እኔ አልሸከመው አይደለም አንቺ።
አንተ ትችላለህ።
ሰላም ሰላም፣ ውድና የተከበራችሁ የኛ ውድ ቤተሰቦች እንዴት ናቸው? አረ በእግዚአብሔር ዝም አትበይ ስምሪ።
እኔ ደህና ነኝ፣ እግዚአብሔር
አንቺ ለነገር ነው ዝም የምትይውና ተዋት እሷን፣ እኔ ላውራ። እንዴት ናችሁ የኛ ውድ ቤተሰቦች? እንኳን አደረሳችሁ። መስቀል ደርሷል። እኛ ክትፎ ልንበላ ነው። እነ ስምረት ቤት ነው የምንበላው። ነግሬያቸዋለሁ። ደግሞ ደመራ ችቦ ቀጥፋ
እተክላለሁ ብላለች
አነዳለሁ ብላለች እና እዛ ነው
ማን እንደሆነች
ማለት ማን እንደሆነች እኔ ተክላለው ደመራ አለኝ እኛ በር ነው የምናቃጥለው አላልሽም ብለሻል።
እኔ አላልኩም፣ ግን ፍፄ አብራቱ ያቃጥልሻለች።
በመሀል ላስገባት
አዎ እንዳይደብራቸው
አይደለም። አይ ደመራ ካላቃጠልኩ ብላለች። ያው ከሴ ቀንጥሰሻል። ከሴ ነው ችቦ ነው ደመራ?
ከሴ አዎ፣ ማርያም ደመራ አውቃለሁ።
አታውቂም? ከሴ ጌታ
ከሴ ግን አላውቅም።
እንዴ እሺ፣ ምኑን አወቅሽ ታዲያ ከሴ ካላወቅሽ አንቺ?
ከሴ የሚነድ ነው።
ከሴ ማለት አሁን ለምሳሌ እኛ ድሮ ላይ ደመራ ቀንጥሰን ውታፎ የሚባል ነገር አለ።
ውታፎ አላውቅም። እኔ የማውቀው ደመራውን አንስቶ እንደሚበራ ብቻ ነው።
እንዴ ደመራው አሁን ለምሳሌ አራት ምናምን ቋሚ የሚባል አለ። አራት ነው ስድስት ምናምን ቋሚ ተደርጎ ከዛ መሀል ላይ ብዙ የሚወተፉት እነሱ ውታፎ ይባላል። ከዛ መሀል ላይ ደግሞ ከሴ ጣጣጣጣ እንዲል አንቺ አታውቂም፣ ዝም ብለሽ ነው የማይሆን ነገር ነው አደርጋለሁ የምትይውና አንዳንድ እውቀቶችን ከኔ መውሰድ አለብሽ። እኔ ደግሞ
ትላንት ሚኪ እውቀት የላትም ብሏል። እሱ ደግሞ እውቀቱን ከኔ ውሰጃል። እሱ ኖሮት እሺ።
እሺ ብለሽ ተቀበይ። እና ትላንትናም ያው እንደዛ ብታበሳጭኝም እኔ ግን ቂም አልያዝኩም። ምንም አላደረኩሽም፣ አልተናደድኩብሽም። አሁን ለተንኮል አይደለም አመጣጤ። የመጣንበት ዛሬ አንደኛ ምክንያታችን comment ስትጽፉ ነበረ፣ በጣም በብዛት ስትጽፉ ነበረ እና ዝም ያልንበትም የራሳችን የሆነ ምክንያት አለን። ባለቤቱ ካልተናገረ እኛ ብንናገር ነገሩን ማበላሸት ነው የሚሆንብንና ነገሩን ከምናበላሸው ራሱ መጥቶ ያለውን ነገር እንዲያብራራ እንፈልጋለን። ሌላ ነገር አሁን እየመሰላችሁ ነው እናንተም ከቤኪ ጋር የተጣላን ከስምረትም ጋር የተጣላ እየመሰላችሁ ነበርና አይተነዋል comment ኡን። ለዛ ነው ዝም ያልነው። ዝም ማለት እንፈልገን አይደለም፣ ግን እኛ ከምንናገረው ራሱ ባለቤቱ ቢናገረው የተሻለ ነው። ገብቶሻል? አሁን እኛ ነገሩን አሁን እኔ ተነስቼ ቤኪ ቤኪ ሲሉ comment ላይ አይደብርም እኮ በጣም መውደዳቸውን ማክበራቸውን ያየ ነው። የሆነ ሰው ሲጠፋ ለምሳሌ እኔ እንኳን ብጠፋ ፍጹም ጠፋ ብሎ የሚጨነቅልን እንደዚህ የሚያስብልን ቤተሰብ አለና በጣም ደስ ይላል። በጣም በቃ የእናንተን አብሮነት ነው ያየነው፣ የእናንተን መልካምነት ነው ያየነው። በቃ የሰው መጥፋት እንደሚያሳስባችሁ ምን ችግር ገጠመው ምን ሆኖ ነው ናፍቆናል እያላችሁ ነበርና ዛሬ አንደኛ የመጣንበትም እኔና ስምሪ ያንን ነገር ለማስተካከል ቤኪንም ጠርተነዋል። ጠርተነውም ያለውን ነገር በግልጽ ከሱ ጋር እናወራለን፣ እናንተም ትሰማላችሁ እና ከሱ ምን አይነት ምላሽ ልትሰሙ እንደምትችሉ እሱ ነው የሚያውቀውና እኛ ምንም ልንል አልችልም። ሲመጣ ያለውን ነገር እናወራለን። የምትይው ነገር ካለ?
የለም። አንተ ካወራው ብዙ አወራ
ጊዜ ፋታ አልሰጠኝም
እኮ ፋታ አልሰጠኝም። እኔ እንኳን
ግን አንዳንድ ነገር ያው ምናልባት እንደ ቤተሰብም ተጣልታችሁ ምናምን እየመሰለው ነበር።
ብዙ ሰው የመሰለው በውስጥም ብዙ ሰው ጠይቃችሁኛል። ተጣልተን ምናምን ነው የመሰላችሁ፣ ግን እኔና ቤኪ አልተጣላንም። ያው ከራሱ አንደበት
ውሏችን ማለት ነው by the way እናቴ ትሙት በቪዲዮ አይደለም እንጂ ውሏችን አብረን ነው የምንውለው፣ ፏ እያልን ዘና እያልን ያው ቪዲዮ ላይ እሱ የራሱ የሆነ ምክንያት እኔ አልናገረውም። እኔ ብናገረው ነገሩን አበላሸዋለሁ። እምነትም ላይኖረው ይችላል። እኔ ብናገረው ምናልባት እየዋሸኋችሁም ሊመስላችሁ ይችላል። እና ያንን ደግሞ እሱ ስላለ አጠገቤ ያለውን ነገር ቁጭ ብለን እናንተም በምታውቁት መንገድ እንድታውቁ ነው።
ሁሉንም ነገር ከራሱ አንደበት እንድትሰሙት ነው። እኛ ብንነግራችሁ ያው እኛ በቦታው ስላልሆነን እሱ ነው ራሱ ነው መጥቶ መናገር የሚችለውና ራሱ መጥቶ እንዲናገር ነው። እና ደግሞ አልተጣላንም። ብዙ ሰዎች
ማንም ከማንም ጋር አይጣላም። በቃ ምናልባት እንትናችን ሊለያይ ይችላልና አንዳንድ ነገር አንድ ሰው ላይመቸው ይችላል፣ ሊመቸው ይችላል። ከዚህ በፊት ስምረት ስንት ጊዜ ጠፍታ ነበረ አይደል? ቡታጅራ እያለሽ ቪዲዮ አትሰሪም ነበረ፣ በቪዲዮ አትመጭም ነበር። Maybe ቲክቶክ ላይ ምናምን ምናምን ነበር የምትሰሪው እና አንዳንዴ የማይመችበት ጊዜ አለ። ሁሌ የሰው ልጅ ሁሌ ይመቸዋል ማለት አይደለም። የራሱ የሆነ ስራ ሊኖርበት ይችላል፣ ላይመቸው ይችላል። ሌላም ተጨማሪ ሌላ ነገር ሊኖረው ይችላልና ያንን ነገር ዛሬ እሱን ነው ግልጽ የምናደርግላችሁ። ንቀናችሁም አይደለም እስከ ዛሬ ዝም ያልነው፣ ሌላ ነገርም አስበን አይደለም። ግን ደግሞ ያው እሱ እስኪመቸው መጠበቅ ነበረብን እኛ ቤኪ እስኪመቸው ከቤኪ ጋር አውርተን ነው ነገሩን ልንፈታ የምንችለው። ስለ ቤኪ እኔ ተነስቼ ቤኪ እንዲህ ነው እንደዚህ ነው ለምናምን ብዬ ባወራ ነገሩን ፉርሽ ነው የማደርገው። ገብቷችኋል? ጥላቻም ሊመስላችሁ ይችላል። እና እንደዛ አይነት ነገር ደግሞ እንዲፈጠር አልፈልግም። እኛ በጣም የምንዋደድ ጓደኛሞች ነን፣ በጣም የምንተሳሰብ ታውቃላችሁ። ቤኪ በጣም አስተዋይ ልጅ ነው፣ ምርጥ ልጅ ነው። በጣም በብዙ ነገር ያግዘናል። የሆነ ነገር እንኳ ቢበላሽብን የሚያስተካክልልን ቤኪ ነው። እሱን ታውቃላችሁ። እና ብቻ ለማንኛውም ብዙ አናውራ። በጣም ነው የምንወዳችሁ፣ በጣም ነው ዛሬ ግን ምንድነው ለምንድነው
ዛሬ ራሴን አሞኛል። እግዚአብሔርን በጣም ቀን ሙሉ ራሴን እያመመኝ ነው ያለው
እኮ። ምንድነው የሚዘጋሽ እንዴ? ልሳንሽ ውሃ ደፍቶብኝ፣ ውሃ ደፍቶብኝ ትላለች እንዴ?
ውሃ ደፍቶብኝ፣ ይኸው
ውሃ የመቼ ድሮ ነው የደፋውብሽ?
አሳክመኝና ገላግለኝ። ራሴን በጣም እያመመኝ ነው እውነት። ዛሬ ራሱ በቃ ራሴን
ስበብ ነው የምትፈልጉ። ሄኖክም ደውሎ እንደዚህ ሆንኩ እንደዚህ የውሃ ከደፋብኝ በኋላ ካልጋ አልተነሳውም ምናምን ምናምን፣ እኔ በሃይላንድ ውሃ ነበር የምታጥበው ብሎ ጀማል ሰራ
እና በሃይላንድ ውሃ እንዴ ደፋ።
ኧረ ጌታን እውነት ደውሎ ምን ይለኛል? እኔ እኮ በቧንቧ ውሃ አልታጠብም በሃይላንድ ውሃ ነበር የምታጠበው። ብቻ ግን ለማንኛውም ያው እኔ እንዲያማችሁ አልነበረም እንደዛ ያደረኩት። እኔ ዘና እንድትሉ ፏ እንድትሉ ነበርና ዘና ብላችኋል፣ ፏ ብላችኋል።
ዘና ብለን እዛ ደግሞ ዘናም እያደረገን የተወሰነ ያህል አለው እኮ ግን
የኔም የጠፋችው ያው አልመጣችም፣ ከኛ ጋር አልመጣም። አንዳንድ የሚያስተካክለው ነገር ነበረና ነገ ብቅ እላለሁ ብሏል። ነገ ደግሞ ያው እኛ በ prank እንቀበለዋለን። ይሄን ቪዲዮ ሳየው ተዘጋጅቶ አይ አይ prank አናደርገውም ተናገርኩ። አንቺ እኔ ምን አፌ ይንቀለቀላል።
ወደ ቲማቲም ነው።
ሚስጥር እንኳን መያዝ እኮ አልቻልኩም።
እና ለፍጹም ሚስጥር አትንገሩት። እንደዚህ በዚህ አጋጣሚ
ኦሆ እኔ ራሴ እኮ ነኝ ያልኩት እንዴ ሚስጥር አትንገሩት የምትይው የራሴ ሚስጥር እኮ ነበረ። እንደዛ አስቤ ነበር እኔ ነገርኩሽ።
አንተ ዛሬ ራስን ሚስጥር ያወራህ
እንዴ? እኔ አሁን ይሄ እኮ የራሴ ነው፣ የራሴን ነገር ነው የተናገርኩት። ሚስጥር አትንገሩት ትላለች እንዴ? እኔም ባዳ አታርግም።
አይሰማ ችግር የለውም።
ብቻ ቤተሰቦች ዛሬ ስምሪ ስላመማት ነው መሰለኝ ዝም ያለችው። እኔ ብዙ አወራው፣ በጣም ብዙ ለፈለፍኩ መሰለኝ። አይደብራችሁ። በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። እንደዚህ አይነት ቤተሰብ ይስጠን ብዙልን። በጣም ደስ ይላል። ብቻ ተመችቶናል፣ ወደነዋል። ብቻ ለማንኛውም ቤኪ እስኪመጣ ትንሽ እንጠብቀውና ቤኪ ሲመጣ ያለውን ነገር ፍንትው አድርጎ ይነግራቸዋል። ቤኪ እስኪመጣ እንጠብቀው።
ሐዘኔን ትቻለው በደልም ተረሳኝ፣ ይቅር ቅያሜ አንቺን ከሚነሳኝ፣ ከፍተሽ ግቢ በሬን ከፍተሽ እንደወጣሽ፣ ጥፋትሽን ልሸከም ጨርሼ ከማጣሽ፣ ናፈቀኝ ፈገግታሽ የጨዋታሽ ለዛ፣ መጣ በዙሪያዬ የፍቅርሽ መዓዛ፣ ዛሬም እንደፊቱ እንኑር በጋራ፣ እጠብቅሻለሁ ከይቅርታ ጋራ። ቂም አልይዝም።
እኔን ሰላም አትለኝም? አይደለም እኔ ባዳ ነኝ ወይ? እኔ ሰላም አልባልም። እ ቤኪ ነው by the way፣ ሌላ ሰው እንዳትመስላቸው።
እኔ ነኝ።
ቤኪ ነኝ በል። እውነት ሌላ ሰው እንዳትመስላቸው። በጣም ብዙ ጊዜ ሆነ ወደ ሚዲያ ከመጣ እና ቤተሰብ በስመ በኢየሱስ comment ኤን የኔን የስምረትን የሄኖክን ገብተህ ጌታን ነው የምልህ።
ከመጣ በጣም ቆይታ።
እኔ አሁን
ቻናሉ ላይ ብቻ ሳይሆን እኔ በውስጥ ብዙ ሰው ነው የጠየቀኝ። እግዚአብሔርን ያልመለስኩላቸው በጣም ብዙ
በጣም በቃ አለ አይደለ ስንት ሺህ ሰው እንደሚወድ እኔም ማርያምን ምን አይነት እድለኛ ሰው ነው
አይገባም።
ብቻ ግን ያው ዛሬ ይዘነው መተናል። ቤኪ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንኳን ደህና ቆያችሁ።
እንደ አዲስ አስፈ
ብቻ ለማንኛውም እንዳይጠፋብህ intro አገባብ ጠፍቶብህ መሰለኝ። እስቲ ቤተሰቦችን ሰላም ሰላም፣ እንደ አዲስ YouTuber ስትሆን ፊት ለፊት ያመጡና እንትን በል።
እሺ፣ አሁን ምን ልበል?
ሰላም ሰላም
ሰላም ሰላም ሰላም ሰላም ሰላም። ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ?
Okay።
እንደውም እንደዚህ ነው የማወራው፣ መብቴ ነው።
ሙሉ መብት ያለው ይሄ ግዛት ሙሉ ያንተ ነው። መብት ነው፣ እንደፈለክ ማድረግ ትችላለህ።
እኔ ያለሁኝ ቤተሰቦች አልጠፋሁም። አልጠፋሁም ስላችሁ አልጠፋሁም፣ normal አልጠፋሁም፣ አለሁኝ። ትንሽ ያው የስራ አለመመቻቸት ምናምን ነው። በጣም ብዙ ነገር በዝቶብኝ በዛ case ነው የጠፋሁት። ያስጨነኳችሁ ምናምን ብዙ ሰዎች አላችሁ። ለሱ ያው ሁሌ እንደለመድኩት ነው። ምንም የምቀይረው ነገር የለም። በጣም ይቅርታ ነው የምላችሁ። ማለት የሆነ አግባብ አይደለም፣ አይ ነው እንደዚህ በዚህ ያክል ደረጃ መጥፋት፣ ግን አንዳንዴ ደግሞ የሆነ ማችሉበት ሁኔታ ይመጣል። ገባችሁ አይደለ? ያው የሰው ልጅ ሁሌ እንትን አይደለም፣ የሆነ አንዳንዴ መንገዱ ይለያያል። እኔ ደግሞ ትንሽ busy የሚያደርጉኝ ነገሮች በዝተዋል። ለዛ ነው የጠፋሁባችሁ። ከቻልኩኝ እመጣለሁ፣ ካልቻልኩኝ አልመጣም። ይሄን ነው ልላችሁ የምፈልገው። ብቻ ግን ፏ በሉ፣ አትጨነቁ በእናታችሁ።
አይ
እኔ በጣም አይ ብዙ ሰውም እንትን እያለልኝ ነበር፣ እየደወለልኝ ነበር፣ ምን ሆነ ነው ምናምን እያለኝ ነው። እኔ እግዚአብሔር የተመሰገነ ይሁን እጅግ በጣም ደህና ነኝ። ምንም የሆንኩት ነገር የለም። እኔ እናክል ምን አድርጌ እንደሆነ አላውቅም፣ እንደዚህ ይናል ፍቅር የማገኘው ግን ያው ደህንነቴ ላሳሰባችሁ፣ ሌላ ምንድን ነው የሚባለው መጥፋቴ ያስጨነቃችሁ ሰዎች ምናምን እጅግ በጣም ይቅርታ። ግን ደግሞ ያው ሳልል ማላልፈው ነገር እጅግ በጣም አመሰግናለሁ። እኔ ከማንም ጋር አልተጣላሁም። ተጣልታችሁ ነው ወይ ምናምን ምናምን እያላችሁ text የምታደርጉልኝ ሰዎች አላችሁ፣ እየደወላችሁ የምታወሩኝ ሰዎች አላችሁና እኔ ከማንም ጋር አልጠላሁም። የምጣላበትም case የለም፣ የሚያጣላኝ ነገር የለም። Just አንዳንዴ የሆነ አለመመቻቸት ምናምን ነው፣ የህይወት ጉዳይ ነው እና እሱን እያስተካከልኩኝ ነው። በቻልኩት አቅም ለመምጣት እሞክራለሁ። ከዛ ባለፈ ግን በእኔ ምክንያት ማንም እንዲጨናነቅ አልፈልግም። ማንም ሀሳብ ውስጥ ጭንቀት ውስጥ እንዲገባ አልፈልግም እና በቻላችሁት አቅም አትጨናነቁ። ያው ታውቃላችሁ እኔ ብዙ ጊዜ አይመቸኝም፣ ለዛ ነው ብዙ ጊዜ እጠፋለሁኝ። አንድ ወር ሁለት ወር ምናምን እጠፋለሁ። ያ ደግሞ ያለ ነገር ነው እና please አትጨናነቁ። ሌላ ምንም ማለት አልፈልግም። ከዛ በተረፈ ግን እጅግ በጣም አመሰግናለሁ። ለእኔ የምታስቡልኝ፣ ስለ እኔ የምትጨነቁልኝ ሰዎች እጅግ በጣም አመሰግናለሁ። ይህንን ማለት እፈልጋለሁ። እናንተም አትጨነቁ please።
አይደለም አይ ቤኪ ታውቃለህ፣ ይሄን የሚያክል የሚያስብልህ የሚጨነቅልህ ቤተሰብ እያለ ያንተ መጥፋት አሳስቧቸው ሙሉ ሙሉ ማለት ነው እውነት በቃ ይከብዳል። ታውቃለህ፣ እንደዚህ የተወደድክ እንደዚህ የተፈለግክ መጥፋት ደግሞ ተገቢ አይደለም። ገብቶሃል? እንደዚህ
ባጠፋ ታውቃለህ አፍሴ እንደማይመቸኝ ምናምን ታውቃለህ።
እኮ ቢያንስ እንኳን ገብቶሃል።
ያ ነው ሌላ አይደለም። ግን በቻልኩት አቅም ለመምጣት እሞክራለሁ።
አዎ በቃ እንደዛ አድርጊ። ታውቃለህ፣ እኛም ሌላ ሌላ ነገር እየመሰላቸው ነበረ፣ የተጣላን ምናምን የማንገናኝ ምናምን ነው የሚመስላቸው።
እኔና ፍፄ ሁሌ እንደተጣላን ነው።
እኔ ሳገኘው ጸብጸብ ነው የሚለኝ ቤኪ።
ተስማምተን አናውቅም። ሁሌ እንደተጣላን ነው።
ነገሩን ግልጽልጽ አድርግላቸውና አይደብራቸው እነሱም አዎ በጣም ነው የደብራቸው።
አዎ ቤተሰቦች አትጨናነቁ። ይደብራችኋል። ማርያም አረ እንዳይደብራችሁ ማርያም ይደብረኛል። እኔ እና እንደዚህ ይደብራችሁ
እኮ ቢያንስ እንኳን የሆነ ቢያንስ ባትችል እንኳን በሳምንትም በሁለት ሳምንትም አንዴ ቪዲዮ ብትለቅ የተሻለ ነው። ታውቃለህ እንዲህ ደግሞ ከናካቴ ጥፍትፍት ስትል የትኛውም ሰው በጣም ይጨነቃል። አይደለም እንደዚህ የሚወድህና እንትን የሚልህ በስም የሚያውቅ ሰው እንኳን በጣም ይጨነቃል ስጠፋ ጊዜ ማለት ነው። እና አትጥፋ ለማለት ነው። በቻልከው አቅም ብትሰራ የተሻለ ነው። እኔ ያንን ነው የምልህ።
እኔ ይፏ በሉ ምንም አልላችሁም። እኔ የምላችሁ ነገር
ዛሬ እኔ እንጃ ልሂድ፣ ታወራላችሁ፣ ልሂድላችሁ።
ለምን?
አይ እኔ ዝም ዝም ስትይ ጊዜ ቤኪን ጠራዋለሁ።
እኔ ምክንያቴን ነግሬሃለሁ።
እሷማ አሟት እኮ ነው ዝም ያለችው።
ነግረሃለች
ማለት ነው።
ለምን አልሄድም?
ኧረ
የት ነው የምትሄደው?
በቃ
ያልጨረስነው ነገር
አይ አይደለም፣ እኔ ና መነጽሬን ስጠኝ።
አንተ በመነጽር ነው በቃ የሚገምትህ።
አንቺ ኮፍያውን እሱ መነጽሩን ስጠኝ።
ና
እኔ ፀሐይ ይነካኛል።
በማን
በመነጽር ቀልድ።
አሁን ተሸክማችሁ
ቤኪ ለምን ተሸክማት አትሄድም?
ማ ወፍራለች እኮ።
አሁን ግን አችላትም። ትችላታለህ?
ወፍራለች፣ አልችላትም።
የእውነት ግን አሁን እኮ አይችልም።
እስቲ አንተ ሞክር። አንተ አሁን ከሱ
አንተ ትችላታለህ።
እኔ አልሸከመውም አይደለም አንቺ
አንተ ትችላታለህ። ብሩክ ይከብዳል።
ብሩክ ይከብዳል።
ጌታን
አንተ መኪናው ራሱ እኮ ማለት ነው ሲገባ ዝቅ ይላል።
ኧረ ስም ማጥፋት እኔም አላልኩም።
እኔ አላልኩም።
እኔ ብያለሁ።
እሺ እኔ ብያለሁ። እና ታዲያ እኛ ምን አለን? አንተ ነው ያልከው እኮ፣ እኛ ምንም እኮ አላልንም።
እኔም እኮ አላልኩም፣ ግን እውነቱን ተናገር።
እኔ ግን እሸከመዋለሁ።
ማን?
ሁለታችሁን ለሁለት አልሸከማችሁ?
ማንና ማን? እኔ እንዲህ ሸከመኛለህ፣ እሷ ግን ትከብዳለች።
አንተና ከሷም ማን ኪሎ ይበልጣል?
Vocal መስራት ጀምሯል እና ድምፁን ከሰማችሁት
ጉንፋን ነው ቤት።
ነግሬሻለሁ። ባለፈው ራይድ ደወልንና
ጌታ
ላውራ ነው ማርያምን።
ይኸውልሽ ደወልኩለትና
እሺ እኔ ለምንድን ነው የማላወራው?
እኔ የራሴ አይደል እንዴ? የራሴ እንትን ነው ራሴ ላውራው ቶ ራሴ ባወራው እኔ ምንም የሚያገረጣ ነገር የለም።
እና እኔ አማውራው ላገረጣ እኮ ነው።
ችግር የለውም።
ደወልኩለት፣ ዝናብ እየዘነበ ነው፣ ቦሌ ነበረን እና ደወልኩለት፣ ደውዬለት አነሳልኝ። ከዛ የቱ ጋር ነህ አለኝ፣ ቦታውን ነገርኩት። ከዛ ዝናብ እያካፋ ስለነበረ ተጠለል ተጠለይ ምናምን አለኝ። እኔ ሌላ ነገር ነው በቃ ተጠለል ሲለኝ አረ ተጠልያለሁ ምናምን ነገር አልኩት። በጣም ተንከባከበኝ ታውቂያለሽ። መጥተዋል። ከዛ የሆነ ሰዓት ደውዬለት የቱ ጋር ደረስክ ልለው loud አደረግኩት። ቅድም የደወለው ማን ነው አለኝ። ቅድም የደወለው ማን ነው?
የደወለችው ልጅ ነው
ሴት ነበረች የደወለችው አለኝ። ሴት ነበረች እኮ የደወለችው።
እና አሁን የወፈረ vocal ሰርቶ ነው ልላችሁ ፈልጌ አዎ አሁን ምርጥዬ
ወፍሯል ድምጼ።
ወፍሯል።
በኋላ እኔ ራሴ እየወፈርኩ ነው።
እኔ እኮ ቀጥሎብኛል።
ይሄ ድምጽ ይሄ ወፍሯል እኮ።
እኔ እኮ አይኔን ይዤ እንደዚህ እንትን ብል እንደ ልጁ ነው።
አራት የመጀመሪያ ሰዓት ግን ባይዘው ማርያምን ነው የምልህ፣ ድምጼ ራሱ በጣም ይገርማቸው ነበር።
ማንሽ እንታወቅ ነው።
ለቤተሰብ ራሱ ምን አይነት ድምጽ ነው ያለው
እንትን ነዋ።
ሁሌ ይገርማቸዋል። ሁሌ comment ላይ የማየው ነገር የስምረት ድምጽ ሲያምር
ሲያምር እንዴ!
የስምረት ድምጽ ሲያምር አለው።
እንዴ ኮፍያ ነው እንዴ ተደፍ ያለው?
የዚህን አለ የቸገራችሁ።
ይገርማችኋል። በ1900 ስንት ነው?
ቴስታታ ትልቅ ስለሆነ ላስፋለሁ።
ተመስገን። እዚህ
አንድ እንትን ነዋ።
ማለት በቃ እንሂድ ወደ ቤት።
ብቻ ግን ናፍቀን የጠራነ ቤተሰብን በጣም ታውቃለህ፣
እኔም
እኛ አይደለም በጣም ያጨናነቁን ስለነበረ ነው።
ጭንቅ ጠበብ ሲያደርጉን ቤኪ ጠፋ፣ የኛ ውድ የኛ ጥሩ ልጅ
ብቻ ለጥያቄያችሁ መልስ ሰጥተናል ብለን እናስባለን የሚባለው።
ያው ቤተሰብ ከዚህ በኋላ ምናልባት በቪዲዮ ላይመቸው ይችላል አይደል? እንደዛ ነው። እኔ ራስ ብታወራ ይሻላል ቤኪ በእናትህ
ብያለሁ እኮ።
እና አንዳንድ አጋጣሚዎች ካሉ አብረን ነን እኛ በየትኛውም አጋጣሚ አብረን ያለ ነው።
ሁሉም ነገር
አይ የአንተ መጥፋት እንዳያሳስባቸው እንዳይጨነቁ ስለፈለኩ ነው። ገብቷል። እኔ አሁን እያብራራውልህ ነው እና ምን ልላችሁ ነው፣ በቃ ችግር የለውም። ከዚህ በኋላ አትጥፋ አንተ፣ እኔ ልሂድ።
እንደውም እጠፋለሁ፣ እንደውም እጠፋለሁ።
እውነት አትጥፋ፣ ጌታን ቤተሰብ አታስጨንቅ።
እጠፋለሁ። እሺ።
እና ውድ ቤተሰቦቻችን ኮፍያሽን ተቀበይ፣ አስፍቼዋለሁ። እንደነገርኳችሁ ነው። ምንም ሌላ ነገር ተፈጥሮ አይደለም። ሌላም ነገር ካሰባችሁ ሀሳባችሁ ልክ አይደለም። እኛ በጣም የምንዋደድ የምንከባበር ሰዎች ነን። ሌላም ነገር አስበን አይደለም። Maybe እኔን ከስምረት ጋር ከሄኖክ ጋር ስታዩን ሌላ ነገር አስባችሁ እንዳይሆን፣ እኛ just ጓደኛሞች ነን። በጣም የምንተሳሰብ በጣም የምንዋደድ ጓደኛሞች ነን። አረ በእግዚአብሔር አላውራ።
አብራ።
እንኩሽ እኔ ላይ
አውራ።
ኧረ አውራ እውነት።
ስምረት ጌታን አንድ ነገር አላወራችም።
ዛሬ ምንም ነገር አላወራሁም። ምን ላውራ?
እኔ በአንቺ ቤት እኮ ነው ያለሁት። ቤተሰቦችሽን ቻው bye።
ልግደለው።
ኮፍያዬን ተቀበልና ሙት። እኛ ምን እንወዳለን?